ለፍቅር ስጠይቃት ሳቀችብኝ።
ይህ የእኔ ታሪክ ነው። በዚህ ቻናል ሕይወትን የሚቀይሩ፣ አመለካከታችንን የሚቀርጹ፣ የእኛን የሚመስሉ፣ እኛን የሆኑ ታሪኮች ያገኛሉ። ማክሰኞ፣ ሐሙስና ቅዳሜ እነዚህ የእኛ የሆኑ ታሪኮች መልሰን እናደምጣችኋለን። Subscribe በማድረግ ቤተሰብ ይሁኑ።
አንድ ወጣት ታሪኩን እንዲህ ሲል ይነግረናል። ከልብ የማፈቅራትን ውብ ኮረዳ የፍቅር ጥያቄን ለማቅረብ እጄ እየተንቀጠቀጠ፣ ልቤ በኃይል እየመታ፣ ሰውነቴ ላብ ችፍ እያለው ደፍሬ ሐሳቤን ማጋራት አልቻልኩም። ጓደኞቼ ግን ይህ ቀልድ ይመስላቸዋል። ሁሌ እንደተቹኝና እንዳላገጡብኝ ነው። የማያፈቅር የለም፣ አንተ ግን አበዛኸው ይሉኛል። እኔም ከዛሬ ነገ ልንገራት እያልኩኝ ባገኘኋት ቁጥር የእሷን ውሎ፣ የእሷን ሀሳብ፣ የእሷን ህልም ተጋርቼ ተሰናብቻት እመጣለሁ። ቀናቶች ነጎዱ። ጓደኞቼ በተደጋጋሚ የፍቅር ጥያቄ እንዳቀርብላት፣ ካልሆነ ግን በመሃል ለሚፈጠረው ነገር ራሴን ኃላፊነት እንደሚወስድ ያስጠነቅቁኝ ጀመር። ውስጤ ፍርሃት ተሰማው። ለካም እንዲህም አለ አልኩኝ። ሁለ ነገሬን ልሰጣት የተዘጋጀች ልጅ በመሃል አንድ ሰው ገብቶ ቢጠልፈኝስ አልኩኝ። ራሴን አደፋፍሬ ፍርሃቴን ውጬ የሚሰማኝን ነገርኳት። የእሷ መልስ ግን ያልጠበቅኩት ነበር። በጭራሽ ለእንደዚህ አይነት ነገር አስቤህም አልሜህም አላውቅም የሚል። ክው አልኩኝ፣ ደነገጥኩኝ። ምናልባት ስላልጠበቅኩት መሰለኝ። ግን ወዲያው ውስጤ ሰላም ተሰማው። እናም እየሳኩኝ ወደ ጓደኞቼ ተመለስኩኝ። ጓደኞቼ ደስ አላቸው። አየህ አይደል ጠይቃት ጠይቃት የምንልህ እሷም እንዳንተ በፍቅርህ ተነድፋ ነበር አይደል አሉኝ። ሊያቅፉኝም እጃቸውን አንከረፈፉ። ተረጋጉ እንጂ ምን ሆናችሁ ነው? ለምንድን ነው የምታቅፉኝ አልኳቸው። እንዴ ምን ሆነዋል? ደስ ብሎ የለ እንዴ? ደስ ይበለን እንጂ አሉ። አይ አይደለም፣ በጭራሽ እንደማይሆንና እኔም ለእንደዚህ አይነት ነገሮች እኔም ለእንደዚህ አይነት ግንኙነት አስባኝም አልማኝም አስባኝም አልማኝም እንደማታውቅ ነው የነገረችኝ አልኳቸው። እርስ በራሳቸው ተያዩ እና ምንድን ነው የሚያስቅህ አሉኝ እንደ ጅል እየተመለከቱኝ። ይሄ እኮ እየየ ብሎ የሚያስለቅስና የሚያሳዝን እንጂ የሚያስቅ አልነበረም አሉኝ ደግመው። እኔም አልኳቸው ለምን እየየ ልበል? ለምንስ ልዘን? እኔ እኮ የተገፋሁት አንዲት በሐሳቧም በህልሟም የሌለው ሰው ነኝ። ለእኔ ቦታ በሌላ ሰው ነው የተገፋሁት። እሷ ግን የተገፋችው ዓለም ላይ ነፍሱን ሊሰጣት እግሯ ስር ተነጥፎ ሊያገለግላት የእሷ የሆነው ሁሉ መከራ ለመሸከም አይኑን የማያሸው ሰው ነው ያጣችው። ስለዚህ ማን ነው ማዘን ያለበት? እኔ ወይስ እሷ? ካዘነችም እሷ ትዘነው፣ ከለቀሰችም እሷ ታልቅሰው። እኔማ ለምን ልዘን፣ ለምን ላልቅስ አልኳቸው። ድንቅ ታሪክ ነው። ቆም ብለን ካስተዋልን ይሄ ታሪክ የኛ ታሪክ ነው።
ለእኛ ቦታና ህልም በሌላቸው፣ ፍቅርና ሀሳብ በሌላቸው ውድ ጊዜያችንን ስንሰዋላቸውና ሀሳባችን ሁሉ እነሱን በማሰላሰል ስናሳልፍ ይገርመን ይሆናል። ትተን ለማንተወው፣ አግኝተን ለማናገኘው ነገር ውድ ህይወታችን፣ ውድ ጊዜያችን እናባክናለን። እናም አንዳንዴ ነገሮችን መልቀቅ እንማር። በቃ ለእኛ ካልተፈጠረ፣ ለእኛ ካልሆነ አልሆነም። ያጣነውስ እንጂ ያጣነው እኛ አይደለም። ይህ የኔ ታሪክ ነው። ቸር ጊዜ።
ይህ የእኔ ታሪክ ነው። በዚህ ቻናል ሕይወትን የሚቀይሩ፣ አመለካከታችንን የሚቀርጹ፣ የእኛን የሚመስሉ፣ እኛን የሆኑ ታሪኮች ያገኛሉ። ማክሰኞ፣ ሐሙስና ቅዳሜ እነዚህ የእኛ የሆኑ ታሪኮች መልሰን እናደምጣችኋለን። Subscribe በማድረግ ቤተሰብ ይሁኑ።